ሳይታገት ሚስቱን ታግቻለሁ ብሎ ገንዘብ ሊበላ የነበረ ባል ተይዟል። ሰላም ውድ እና የተከበራችሁ የህይወት ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አዳዲሶች subscribe እያደረጋችሁ ቤተሰብ ሁኑ፣ እንዲሁም ነባሮች like አድርጉ። ዛሬ እንግዲህ በጣም ገራሚ፣ የሚገርም፣ በጣም የሚደንቅ፣ የሚያሳዝን ዜና ነው እንግዲህ ይዤላችሁ የመጣሁት። ሳይታገት ሚስቱን ታግቻለሁ ብሎ ገንዘብ ሊበላ የነበረ ባል እንግዲህ በቁጥጥር ስር ውሏል። ነገሩ እንዲህ ነው guys። የ63 አመት እድሜ ባለጸጋና የልጆች አባት ነው። ስሙም አቶ ገብረ ትንሳኤ ተክለ ይባላል። እንዲሁም ደግሞ ባለቤቱ ወይዘሮ ዘነበች በርሄ ይባላሉ። እንግዲህ ለ14 አመታት አብረው አንድ ላይ ወይም ደግሞ በትዳር ቆይተዋል ማለት ነው። በአሶሳ ከተማ እንግዲህ የንግድ ስራ ላይ ተሰማርተው ነው እንግዲህ አራት ልጆችንም አፍርተዋል ማለት ነው። አቶ ገብረ ትንሳኤ እንግዲህ ተክላይ የሚኖሩበት አሶሳ ከተማ ወደ ነቀምት ከተማ በመጓዝ በአንድ ሆቴል ውስጥ ለ2 ቀናት አልጋ ይዘው የሆቴሉን አስተናጋጆች ወጣት ገመቹ ዮናስን በማግባባት የአጋችና ታጋች ዲራማን አብሮት እንዲሰራና ከሚላክለት ብር 25,000 ብር እንደሚሰጠው ያሳምነዋል። ወጣት ገመቹ ዮናስ ደውሎ ኦነግ ሸኔ ነን፣ አግተነዋል፣ 800,000 ብር ካላስገባሽ ባልሽን አታገኙም ይሏታል ማለት ነው። በወቅቱ ይህ የሀሰት የወንጀል ድራማ ከምዕራብ እዝ የመረጃ ሙያተኞች ጋር በመድረሱ በከፍተኛ ጥንቃቄ ጉዳዩን መነሻና መድረሻ በመከታተል የተሟላ መረጃና ማስረጃ ለመያዝ መንቀሳቀሳቸውን የእጹ መረጃ መኮንን ተናግረዋል። ወይዘሮ ዘነበችም በዙሪያው ያሉ ዘመድ ወዳጆቿን አስተባብራና ያላትን ሁሉ ጨምራ የልጆቿን አባት ለማስፈታት 500,000 ብር በማዘጋጀት ልላክላችሁና ልቀቁልኝ ትላቸዋለች ማለት ነው። ሀሰተኛ አጋችና ታጋች አገኘው ባለችው ብር ተስማምተው ገንዘቡን የምትልክበት አካውንት በመላክ ሌላ ነገር ብታስቢ ግን እንገለዋለን ብለው ያስፈራሯታል። ብሩንም በወቅቱ ገመቹ ዮናስ አካውንት ተላከ ማለት ነው። ከተላከው ገንዘብ ለገመቹ የገባውን ቃል 25,000 ብር በመስጠት ቀሪውን የግል ልጁ በሆነችው በአካውንት አስገብቶላት እንዲቀመጥ ይነግራታል። ከዚህ ሁሉ በኋላ በንቃትና በትኩረት ጉዳዩን ሲከታተል መረጃና ማስረጃዎችንም ሲያሰባስቡ መቆየታቸውን ገልጸዋል። የምዕራብ እዝ የመረጃ ቡድን ሀሰት አጋችና ታጋችን በቁጥጥር ስር ውለዋል ማለት ነው። ገንዘቡን በፍጥነት ከገባበት አካውንት ተመላሽ እንዲሆን በማድረግ ዋና ወንጀል አድራጊና የወንጀሉ ተባባሪን ለነቀምት ከተማ ፖሊስ አስረክበዋል ማለት ነው። ወይዘሮ ዘነበች እንግዲህ በስልክ አናግሯት ነበረ። ጉዳዩን እንዴት ታዩዋለሽ? ምን ተሰማሽም? ብለው እንግዲህ በስልክ አነጋግሯታል። 18 አመታትን 14 አመታትን አብሮኝ ከኖረውና ከልጆች አባት ይህንን ድርጊት በፍጹም አልጠብቀውም ብላለች። እውነታውን አፈላልገው ለዚህ ሀቅ ላበቁኝ የህግ አካላት ግን ምስጋናዬ ከፍተኛ ነው ማለቷን እንግዲህ በማለት ገልጻለች። ይህን ይመስላል እንግዲህ ውዶች የዛሬው ዜና በጣም ነው የሚገርመው። ምን አይነት ጊዜ ውስጥ ነው ያለ ነው እና በጣም ነው የሚያሳዝነው። ፈጣሪ ልቦና ይስጠን ለሁላችንም፣ ሀገራችንን ሰላም ያደርግልን። Bye bye።